አመሰግናለሁ። አዲስ በሳምንቱ የሚለው ዝግጅታችን ተጀምሯል። በዚህ አዲስ አበባ በሳምንቱ ምን መከረች፣ ምንስ ተመለከተች፣ ምንስ ጉዳይ ላይ አተኮረች በሚለው ዝግጅታችን ቀዳሚ የምናደርገው የገላን ጉራ የተቀናጀ የልማት መንደርን ይሆናል። ይህ የልማት መንደር እንግዲህ ከ1200 በላይ መኖሪያ ቤቶችን ያቀፈና ከ6500 በላይ ነዋሪዎች የሚኖሩበት አካባቢ ነው። ይህ የልማት መንደር እንግዲህ ተመርቆ ወደ አገልግሎት የገባው በዚህ ሳምንት ነበር። ይህንን የልማት መንደር እንግዲህ መርቀው ወደ ስራ ያስገቡት ከንቲባ አዳነች አቤቤ ናቸው። በዚህ የልማት መንደር ላይ እንግዲህ በርካታ ስራዎች ተሰርተዋል። የአንደኛና የሁለተኛ ደረጃ ትምህርት ቤቶች ተሰርተው ወደ ስራ ገብተዋል። ከዛ ባለፈ እንግዲህ የተማሪዎች የምገባ ማዕከልም ተሰርቶ ወደ ስራ የተገባውም በዚህ የገላንጉራ የተቀናጀ የልማት መንደር በዚሁ ሳምንት ነበረ። አለፍ ሲል የምናገኘው ደግሞ የህፃናት መጫወቻ ስፍራ ነው። ይህም የመጫወቻ ስፍራ ከትምህርት ቤት ውጪ በሚሆኑበት የሳምንቱ የእረፍት ቀናትን ጨምሮ ማለት ነው ተማሪዎች እንደዚሁም ህፃናት ከወላጆቻቸው ጋር ጥሩ ጊዜ የሚያሳልፉበት ስፍራም የተፈጠረበት ነው። ሌላኛው የስፖርት ማዘውተሪያ ቦታ ነው። ንቁ ወጣት ለመፍጠር እንደዚሁም ደግሞ በስፖርት የዳበረ የወደፊት ተተኪ ስፖርተኞችን ከማውጣት አንጻር ጉልህ አስተዋጽኦ ሊኖረው ይችላል ተብሎ የታመነበት የስፖርት ማዕከልም የስፖርት ማዘውተሪያ ስፍራም ገላንጉራ የተቀናጀ የልማት መንደር ተገንብቶ ወደ ስራ ተገብቷል ማለት ነው። የ1.6 ኪሎ ሜትር የአስፓልት መንገድ ወደ ስራ የገባው በዚህ ሳምንት ነው ማለት ነው። ወደ ሌላኛው ርዕሰ ጉዳያችን ስናመራ በዚህ ሳምንት እንግዲህ በአዲስ አበባ የአድዋ መታሰቢያ የተከበረው የ21ኛው የዓለም አቀፍ የጸረ ሙስና ቀን ላይ እንግዲህ ከንቲባ አዳነች አቤቤ ከከተማዋ ነዋሪዎች ጋር ውይይት አድርገውበታል። በመዝጊያው ቀንም በሁለተኛው ቀን በተከናወነው የዚህ የመዝጊያ የጸረ ሙስና ቀን የመዝጊያ ስነ ስርዓት ላይም የኢፌዴሪ ፕሬዝዳንት ታዬ አጽቀ ሥላሴ በተገኙበት እንግዲህ የመዝጊያ ስነ ስርዓቱም ተደርጓል። የምክር ቤት አባላት እንደዚሁም ደግሞ የተለያዩ ጥሪ የተደረገላቸው እንግዶችም በዚህ የመዝጊያ ስነ ስርዓት ላይ ነበሩ ማለት ነው። ሌላኛው ርዕሰ ጉዳያችን ስናመራ የፌዴራል ሱፐርቪዥን ቡድን ምልከታን እናገኛለን። በዚህ የአዲስ አበባ ከተማ መሬት ልማት አስተዳደርን፣ ሌላ አለፍ ሲል ደግሞ የአድዋ ድል መታሰቢያ፣ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲን በምልከታቸው ዳስሰዋል። በዚህም እንግዲህ በእነዚህ ተቋማት ላይ የተመለከቱት የዲጂታል ኢትዮጵያን እውን ከማድረግ አንጻር የተሰሩ ስራዎችን ተመልክተዋል። በተለይም ደግሞ ስራዎችን ከማዘመን በቴክኖሎጂ ከመደገፍ አንጻር እየተሰሩ ያሉት ስራዎች የሚበረታቱ ናቸው ሲሉ አንስተዋል። ሌላኛው እንግዲህ የአረበኛ ቀን በአዲስ አበባ ተከብሯል። ይህም የአረበኛ ቋንቋ በመላው ዓለም ያበረከተው አስተዋጽኦ ለዓለም ሳይንስ ጥበብና ባህል የነበረውን አበርክቶ የሚያወሳ መድረክ እንግዲህ በአፍሪካ ህብረት አዳራሽ ነው የተከናወነው። በዚህም እንግዲህ የተለያዩ የባለድርሻ አካላት ተገኝተዋል። የአረበኛ ቋንቋን ተጽዕኖ ከዚህ በላይ ከፍ ለማድረግ እንደዚሁም ደግሞ በመላው ዓለም ተቀባይነትን እንዲጨምር ለማድረግ እየተሰሩ ያሉ ስራዎችም ተገምግመዋል ማለት ነው። ከዛም ውጪ ቋንቋውን በመጠቀም አንዱን ከሌላው ማግባባትና ቋንቋውን ማሳደግ እንደሚገባም በዚህ መድረክ ላይ ተነስቷል። በመጨረሻ የምንመለከተው ስለ አዲስ አበባ ምን ተባለ፣ ምን ተነገረ የሚለውን ጉዳይ ይሆናል። አንድ ደቡብ አፍሪካ እንደዚሁ ምሁር በሀገራቸው ሄደው ስለ አዲስ አበባ ምስክርነታቸውን ሰጥተዋል። ቡሳኒ ኒክጋዊኒ የተባሉት እኚህ ግለሰብ እንግዲህ በአዲስ አበባ የመሰረተ ልማት ስራዎች እንደዚሁ እምርታን እያመጡ ለውጡም በየአካባቢው እየታየ እንደሆነ መመልከታቸውን፣ መዲናዋን smart city ለማድረግ የሚሰራው ጥረት ወይም የሚደረገው ጥረት የመሰረተ ልማት ግንባታው የተሻለ ለውጥ ወይም ደግሞ ከተማዋን ወደ ሌላ ማራኪ ገጽታ እየለወጣት እንደሚገኝ አንስተዋል። በአጠቃላይ እንግዲህ ለዛሬ አዲስን በሳምንት ዝግጅታችን የያዝኳቸው መረጃዎች ይህንን ይመስላሉ። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ።